ወደ ክታባችን ስንመለስ وشر الأمور محدثاتها፣ ይኸው ጸያፍ የሆነ ነገር አዲስ የሚጨመር ጭምርት ነው። የፈለገ ሰው ይጨምር፣ ምን አገባን እኛ፣ መመለስ እኮ ነው። ሙመያዎች አህመድ አደም ሰምታችሁታል አይደለ? ጀሃነም አላህ خالدين فيها أبدا خالدين فيها أبدا خالدين فيها أبدا ይላል ቁርአን። ነቢዩ عليه الصلاة والسلام የቂያማ ቀን በሞት በራሱ ይመጣል አሉ። የጀነት ሰዎች ይጠሩና ይሄን ታውቁታላችሁ? አናውቀውም። ሞት ነው ታረደ፣ ካሁን በኋላ ሞት የሚባል ነገር የለም። خلاص ግቡ ጀነት። የጀሃነቦቹ የሚጠሩና ታውቁታላችሁ? አናውቀውም። ይሄ ሞት ነው ታረደ፣ ካሁን በኋላ ሞት የለም። خلاص ዘውታሪ ነች አሉ የአላህ ነቢይ عليه الصلاة والسلام። ኢብኑ ተይሚያ መጣና የሆነ ቀውል ዳር ላይ ቁጭ ብሏል። የማን ቀውል ከማን ጋር ለመነጻጸር መሞከር ማለት ነው። ይኸው ቢድዓ ላይ ጭቃ ላይ ስትገባ የቦካ የበሰለ ጭቃ ውስጥ ስትገባ እንደዚህ ነው የሚያቦካ። ኢብኑ ተይሚያ መጣና ጀሃነም ትጠፋለች ብሏል። ምን አይነት ጀሃነም ሲል ዑለማዎች ለዩለት። ምን ለዩለት? ከሙስሊሞች ከሙእሚኖች ወንጀል ሰርቶ አላህ አፉ ካላለው ገብቶ የሚቀጣባት ጀሃነም አለች። ከካፊሮቹ ጋር አይቀላቀልም፣ ለብቻው ነው የሚነደው አለ። እዩ ይነድና ሙስሊሞቹ ጨርሶ ወጥቶ ጀነት ሲገቡ ያቺ ትጠፋለች አለ። አስል ጀሃነም እኮ አይደለም የካፊሮች አይደለም እኮ ሙእሚኖች የነደዱባት አለ። ይሄ ስንቀበላለን አንቀበልም፣ አልመጣም ሁጃ። የፈለገ ሰው ቢናገር ቁርአን አለ እኮ በእጃችን፣ ቃል አላህ ወቃል ረሱል ሞልቶናል እኮ። ስለ ጀሃነም ዘውታሪነት፣ ስለ ጀሃነም ዘውታሪነት አመፀኞች የሚነዱባት አስተካካዮች ጀነት ገብቶ የሚደሰቱባት ነው ቁርአኑ የሚናገረው አብዛኛው። ይሄን ፈሰሩለት አንዳንድ አሊሞች። አይ አንዳንዶቹ ከኢብኑ ተይሚያ አልጸደቀም አሉ። ይሄ እና አህመድ አደም አቂዳ ላይ ኺላፍ ነበረ ለማለት ኢብኑ ተይሚያም እኮ እንደዚህ ብለዋል አሉ። ትቀበላላችሁ? ይነጻጸራል። መቀበሉን ተውትና ታነጻጸራለች ካላ ቃልና ከኢብኑ ተይሚያ ንግግር ከላ አይነጻጸርም። ሙብተዲዎች እኮ በጣም ሰፊ ደካማ ስለሆኑ ይሄ ኢብኑ ተይሚያ ኢብኑ ቀይም የሚጠቀሰውን ነገር በቃ 100% እንደምትቀበሉ እኮ ነው የሚያዩት። እንደዛ እኮ አይደለም፣ ክታብ ማየት ነው። قول ضعيف قول منكر ምናምን እየተባለ ይመለሳል። ትላልቅ አሊሞች የገጠመ ትቀበላል፣ ያልገጠመ ይመለሳል። በኢብኑ ተይሚያ ንግግር የአላህን የነቢዩን عليه الصلاة والسلام ቃል ልትመልስ ትሞክራለህ። ይሄ አደጋ ነው፣ ተጠንቀቅ። ሙሪድነት ውስጥ እንዳትገባ ትሞታለህ። በፍጹም እንዳትቀበል እንደዚህ አይነት ነገር አይነጻጸርም። ስንትና ስንት ቁርአናዊ መልእክቶችና ሐዲሳዊ መልእክቶች እያሉ በአንድ ሰው በአንድ ግለሰብ ነውር ነው። ስለዚህ እያንዳንዱ ፈጠራ ቢድዓ ነው፣ የፈለገ ነገር ይሁን። ሌላም ደግሞ የሚጠቅሱት ነገር አለ። ይሄ ቢድዓ አንድ ሰው የሚሰራ ሰው በጥሩ ንያው ይመነዳል ብሏል ኢብኑ ተይሚያ ይሉሃል፣ ሁጃ ያደርጋል። ኢብኑ ተይሚያ ስለ መውሊድ ቢድዓነት እየጠቀሰ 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 መጣና አንድ ጃሂል መሀይብ ግን አለ፣ ይህ ንግግሩን አንድ ጃሂል ደንቆሮ የሆነ ሰው አለ ግን መውሊድ ቢድዓ መሆኑን አያውቅም፣ ዝም ብሎ ያግበሰብሳል አለ። ምናልባት in case ታውቃላችሁ፣ እንግሊዝኛው ይገባቸዋል። In case በጥሩ ንያው በነቢዩ በመውደድ በሸውቁ ليس في بدعته ይላል። እዛም ቀይ ተመልክታችኋል አይደል? ليس في بدعته ይላል። ይኸው በሰራት ቢድዓ ሳይሆን ምናልባት ይላል ውስጡ ላይ ካለችው ጥሩ የሆነ ፍቅር የሆነ ነገር ሊያገኝ ይችላል አለ። ተቀባይነት አለው የለውም? አንቀበልም ይሄንን ነው። እንደዛማ ቢሆን ወደ ነቢዩ عليه الصلاة والسلام ቤት ሶስት ሰዎች መጡ። አንደኛው እጾማለሁ ቀን ሙሉ ምንድነው መብላት የሚባል ነገር ሆድን መወጠር አያስፈልግም አለ። ለአኼራ መዘጋጀት ነው አለ። አንደኛው ሌሊቱን በሙሉ እቆማለሁ አለ። خلاص መቆም ሴትም አያስፈልግም አለ። ነብዩ መጡና ቤት ተደገራቸው ወጡ። أنتم الذي قلتم كذا وكذا አሏቸው ነብዩ። የሰራችሁት ነገር እንዴት ያምራል፣ ንያችሁ ደስ ይላል ምናምን እኮ አይደለም። እናንተ ናችሁ እንዴ እንደዚህ ያላችሁት? አዎ እኔ እጾማለሁ፣ አፈጥራለሁ፣ እሰግዳለሁ፣ እተኛለሁ። وأتزوج النساء አሉ ነብዩ። ምስትም አገባለሁ፣ እወልዳለሁ። ሞኛ ሞኝነት አያስፈልግም። من رغب عن سنتي فليس مني አሉ ነብዩ عليه الصلاة والسلام። አያችሁ የኔን ፈለግ የጠላ ከኔ አይደለም አሉ። በዚህ ልክ ነበር ያላህ መልእክተኛ የሚያስተምሩት። በውስጡ ንያው ምናምን አሊሞች የተለያየ ነገር ሊሉ ይችላሉ፣ ግን አምጣና በቁርአን በሐዲስ ትመተዋለህ። በመዶሻ በትልቅ መዶሻ ይመታል። ያም የአህለ ሱናዎች መዶሻ ቁርአን ሐዲስ ነው። እንዳይነሳ አድርገህ ቋ ታደርገዋለህ። በቃ ይመለሳል። አቢ ሙሳ አልአሻሪ መስጊድ ላይ ገባውና هللوا 100 كبروا 100 سبحوا 100 እያሉ የዛን ጊዜ ነቢዩ በሞቱበት ቅርብ ነበር ጀምሮ አሉ ቢዳ ሲገቡ በቃ ሞቅ አድርጎታል አድራውን። لا إله إلا الله 100 ጊዜ፣ الله أكبر 100 ጊዜ፣ ሱብሃንአላህ 100 ጊዜ ያስብላቸዋል። ወደ አብደላህ ብን መስዑድ ቤት መጣውና ጠብቄው መስጊድ ላይ የሆነ ነገር አይቻለሁ አለው። ምን አልካቸው ሲል አይ ምንም አላልኳቸውም ትእዛዝህን ጠብቄ አለው። አብሽር ታይዋለህ አለው። ሂዶ ሲያያቸው አዲስ ነገር ጀምሮ አሉ። ما أسرع هلكتكم አላቸው። ዝክር አለ የለም? ከሰላት በኋላ አትሉም ዝክር ይባላል። ما أسرع هلكتكم አላቸው። ምን ነው ጥፋታችሁ ቀረበ ወደማችሁ አላቸው። ምን ነው يا أبا عبد الرحمن ما أردنا إلا الخير አሉት እኮ።
ኸይር እንጂ አልፈለግንም፣ ዝክር እኮ ነው የምንዘክረው ሲሉት፣ አይ ተውት አላቸው። ይሄ ልክስክስ የሆነ አጀማመር ነው የጀመራችሁት። የአላህ ነቢይ ሲበሉባት የነበረችው ቃል ተሰበረች፣ ልብሳቸው በስብሶ አላለቀ። ምን ነው ጥፋታችሁን ያቀረባችሁት አላቸው። ይኸው የውመ ነህረዋን እና አልይን የተዋጉበት ጦርነት ላይ አብዛኞቻቸው እዛ ኸዋሪጅ ሆነው አየናቸው ይላሉ ሰሃቦች። አዲስ የሚጀምር ሰው ይወጣል። ይሄ አጅር ያገኝበታል ምናምን ተውት፣ ይወጣል።
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
زاغوا أزاغ الله قلوبهم ሐቁን ተነግሯቸው ሲሰሩበት ሲሰሩበት ይቆዩና ጩኸቱ፣ ረብሻው፣ ደሞዙ፣ ኮሚቴነቱ የተለያየ ነገር ሲበዛባቸው ወደ ጥመቱ ይገባሉ አለ። أزاغ الله قلوبهم አለ አላህ። ቀልቡ ላይ በቃ ይዘጋበታል። ከዛ በኋላ ብትነግረውም ብትጠራውም አይሰማህም፣ ተዘግቶበታል። አላህ ፋሲቃንን አይመራም በፍጹም አለ፣ በፍጹም። እያንዳንዱ አዲስ የሚጀመር ነገር ጥመት ነው። ባልከሶም ይምጣ፣ በቃጥባሬም፣ በአብሬትዬም ይምጣ፣ በአንዬም በዳንዬም ይምጣ፣ በሱሉልታም ይምጣ፣ ቤትም ይምጣ ይመለሳል። የሚጸድቀው ከሰማይ የወረደው ቁርአን፣ ነብዩ عليه الصلاة والسلام የተናገሩት ሐዲስ፣ ያንን ተከትሎ ደግሞ ሰሃቦች ያብራሩት ብቻ ነው የሚጸድቀው። ያንን የገጠመው ደግሞ ይጸድቃል። አዲስ ነገር ሁሉ ጥመት ነው። አዲስ ነገር ስትበዛ ነው። አሁን እያንዳንዳችን የተለያየ ነው። ለምንድን ነው ቢድዓ ቤት ገባች በተነችን በቃ። ለዚህ ነው አላህ ቁርአን ላይ
فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
فإن لم يستجيبوا لك فاعلم أنما يتبعون أهواءهم አለ አላህ። አንተን እሺ ብሎ እጅ እግር ካልሰጡ ስሜታቸውን የሚከተሉት፣ ከስሜት ተከታይ ደግሞ ምንም ኸይር የለም አለ። ومن أضل ممن اتبع هواه بغير هدى من الله ከአላህ ባልመጣ ቅናቻ መንገድ ስሜቱን ከሚከተል ሰው በላይ ማን ጠማማ አለ? የለም። إن الله لا يهدي القوم الظالمين አለ አላህ። በደለኞች አላህ አይመራቸውም ይላል። ይህም ሱረቱል ቀሰስ 50ኛው ቁጥር ላይ ነው ያለው። ስለዚህ አዳዲስ የሚጨመሩ ጭምርቶች የሚመረጥ የላቸውም። አንድ ላይ ነው የሚደረመሱት።